ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ወላጆችህ በአንተ ደስ እንዲሰኙ ለማድረግ የሚያግዙ መንገዶች። ልጅ ሆነን ሳለ ወላጆቻችን የሚሰሩት ነገር አይመቸንም። እንዲያውም አብዛኞቻችን ድርጊታቸውንና ሁኔታቸውን እንተችና እናጣጥል ነበር። አድገን የእነርሱ ቦታ ላይ ስንደርስ ግን ያኔ እነርሱ ሲሰሩ የነበረው ነገር ትክክል መሆኑ ይገለጽልናል። በጊዜው በእነርሱ በኩል ይደርስብን የነበረው ጫና ያለ አግባብ መስሎ ቢታየንም ዛሬ ላይ ሆነን ስናይ ግን ያደርጉት የነበረው ነገር ትክክለኛና ለኛው ብለው ስለመሆኑ ይገባናል። በእኛ ላይ የወላጆቻችን ውለታ እጅግ ብዙ ስለመሆኑ በጥቂቱም ቢሆን የሚገባን ልጅ ያገኘን እንደሆነ ነው። ቢሩል ዋሊደይን፣ ለወላጅ መልካም መዋልን እስልምና ትልቅ ዋጋ ሰጥቶታል። ለወላጅ መልካም መዋል የቀደምት የአላህ ነቢያትን መንገድ ነው። አላሁ ስብሓነሁ ወተዓላ እንዳለው ነቢዩላህ ዒሳ ዓለይሂ ሰላም ገና በእናታቸው አንቀልባ ውስጥ ሆነው ሲናገሩ እንዲህ ብለው ነበር።
وبرا بوالدتي ولم يجعلني جبارا شقيا.
ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገኝም። ሱረቱል መርየም ምዕራፍ 19 ቁጥር 32። ቀጥሎ ወላጆቻችን በእኛ ደስ እንዲሰኙ ለማድረግ ሊያግዙን የሚችሉ 10 ውብ ነጥቦችን እንዘረዝራለን። አንደኛ፣ ትዝታ። ልጅ ሆነን ሳለ እንዴት ያጨናንቁንና ይጫኑን እንደነበረ እናስታውሳቸው። በማዝናናት መልኩም እንተርክላቸው። አሁን ላይ ሆነን ሁኔታውን ስናጤን ግን ያኔ እነርሱ በእርግጥ በድርጊታቸው ትክክል የነበሩ መሆናቸውንም እንንገራቸው። ሁለት፣ ውስጣዊ ስሜት። ወላጆቻችን የሆነ ነገር አሊያም ስጦታ የሰጡን እንደሆነ ደስታችንና ውስጣዊ ስሜታችንን አውጥተን እናሳያቸው። አጋጣሚውንም በመጠቀም ይህ የሰጡን ስጦታ በጣም ጠቃሚና እጅግ ያስፈልገን እንደነበረም እንግለጽላቸው። ሶስት፣ ስጦታ። ለእነርሱ ያለንን ውዴታና ከበሬታ የምንገልጽበት ስጦታ ገዝተን እንስጣቸው። ስጦታው የግድ ውድ የሆነ ነገር መሆን የለበትም። ባይሆን በተቻለን አቅም ሁሉ ደግመን ደጋግመን እንስጣቸው። የሰጠናቸውን ስጦታ ለሌላ ሰው አሳልፎ ቢሰጡ እንኳ አንቀየማቸው። ያደረግነው ሁሉ ለእነርሱ ያለንን ውዴታ ለመግለጽና ውዴታቸውን ለማግኘት ነውና። አራት፣ ወግ። ከእነርሱ ጋር ጊዜ ወስደን እናውራቸው። ወላጆቻቸው፣ አያቶቻችን፣ ወንድሞቻቸውና እህቶቻቸው በሕይወት ካሉ ባሉበት ሄደን እንዘይራቸው። በጉብኝታችን ወቅት ያየነውንና የሰማነውንም ነገር እነርሱን ደስ በሚያሰኝ መልኩ መልሰን እንንገራቸው። አምስት፣ ማማከር። ማግባት ስንፈልግ፣ ቤት አሊያም መኪና ለመግዛት ስናቅድ፣ ሩቅ መንገድ ለመሄድ ስንወጣና ሌሎችም ከባባድ ውሳኔዎች ማድረግ ስንፈልግ እናማክራቸው። ቀለል ያሉ ነገሮችን ለምሳሌ ለጓደኛችን ልብስ መግዛት፣ ምግብ ማድረስ አሊያም ስጦታ ነገር መስጠት ስንፈልግም ሐሳባችንን እናማክራቸው። ማማከራችን ለእነርሱ ያለንን ግምት ያሳያቸዋልና። ስድስት፣ ጨዋታ። በልጅነታችን ወቅት ከእነርሱ ከወንድሞቻችንና እህቶቻችን ጋር ያሳለፍናቸውን አዝናኝ ገጠመኞችና ትዝታዎችን ሌሎችንም በማንሳት እናጫውታቸው። ጨዋታ በመፍጠርና በመቀለድም እናስፈግጋቸው። 7. ቴክኖሎጂ መጠቀም። በፌስቡክ፣ በትዊተር እና በመሳሰሉት ገጾች የእነርሱን አባባል በመለጠፍ ለእነርሱ ያለንን አክብሮት እናሳይ። እናታችን የሰራችውን ምግብ፣ አባታችን የለፋበትን የእርሻ ማሳ አሊያም ሌላ ነገር ፎቶ በማንሳት ለጓደኞቻችን፣ ለወዳጆቻችንና እነርሱንም ለሚያውቁ ሁሉ እናሰራጭ። ይህንንም ድርጊታችንን መልሰን እንንገራቸው። ከሌሎች ሰዎች በሚደርሳቸው መልእክት በመነሳት ልጃቸው በሰራው ስራ ውስጣቸው ደስ ይሰኛልና። 8. መጎብኘትና ማስተናገድ። እነርሱ ለመጎብኘት ወደ ቤት ጠርተን ለመጋበዝና አብሮ ተቀማምጦ ለመብላትና ለማውራት ጊዜ ይኖራል። መንገድ የሚሄዱ ከሆነም በቤታቸው ተገኝተን እንሸኛቸው። አቅሙ ካለንም ወጪያቸውን እንቻል። 9. ርህራሄና እዝነት። በተለይ ዕድሜያቸው የገፋ እንደሆነ እዝነትና ርህራሄ እናሳያቸው። ባልተገባ መልኩ አስቆጥተናቸው ከሆነም ቶሎ ብለን ይቅርታቸውንና ውዴታቸውን እንፈልግ። 10. ጓደኞች። መልካም ጓደኞቻችንንና ወዳጆቻችንን እቤታቸው ድረስ በመውሰድ እናስተዋውቃቸው። በዚህ ድርጊታችን ደስ ይሰኛሉ። ነቢያችን ሰለላሁ ዐለይሂ ወሰለም አባታቸው ገና ሳይወለዱ እናታቸው ደግሞ ገና የ6 ዓመት አካባቢ ልጅ ሆነው ሳሉ ነው የሞቱባቸው። በመሆኑም የቲም ወይም ወላጅ አልባ ሆነው ነው ያደጉት። ምናልባት ነቢዩ ሰለላሁ ዐለይሂ ወሰለም እርሳቸው እስኪያድጉ ድረስ ወላጆቻቸው በሕይወት ቆይተው ቢሆን ኖሮ እኛ ፈጽሞ በማንወጣው መልኩ ለወላጆች መልካም መዋልን ባሳዩን ነበር። ለወላጅ መልካም መዋል ከነቢዩ ሰለላሁ ዐለይሂ ወሰለም በቃል እንጂ በተግባር አልደረሰንም። በተግባር ቢደርሰን ኖሮ የወላጅ ሐቅ ከመክበዱ የተነሳ ትግበራው ኢማናችንን ይፈታተን ነበር። ያም ሆኖ ይህ ወላጆቻችን በሕይወት ያሉ እንደሆነ በተቻለን መጠን እነርሱን በሚያስደስት መልኩ መልካም ነገር ልናደርግላቸው ይገባል። በሕይወት የሌሉ እንደሆነም ለእነርሱ ዱዓ በማድረግ፣ ምህረትን በመለመን፣ ዘመዶቻቸውን በመቀጠል፣ ጓደኞቻቸውን በመጠየቅና ሌሎች መልካም ስራዎችን በእነርሱ ስም በመስራት ማስደሰት ይቻላል። ለወላጅ መልካም መዋል ሁሌም መደረግ ያለበት ነገር ነው። እንዳውም እጅግ ትልቅ ተጽዕኖ ከባድ ነው። ለወላጅ መልካም መዋል እጅግ አስፈላጊ ነገር በመሆኑ አላሁ ስብሓነሁ ወተዓላ ቁርአን ውስጥ ከአምልኮ ቀጥሎ አውስቶታል፣ አዞበታልም እንዲህ በማለት
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا.
ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ኡፍ አትበላቸው፣ አትገላምጣቸውም፣ ለእነርሱም መልካም ቃልን ተናገራቸው። ሱረቱል ኢስራ ምዕራፍ 17 ቁጥር 23። ኢማም ሐሰን አልበስሪ አንድ ሰው የሱና ጾም በመጾም ላይ እያለ ወላጆቹ ጾሙን እንዲፈታ ጠይቀውት የታዘዛቸው እንደሆነ ሁለት ምንዳ ማለትም ለወላጅ የመታዘዝና የጾም ምንዳን ያገኛል ይላሉ።
ለወላጆቻችሁ መልካም ዋሉ፣ ልጆቻችሁ መልካም ይውሉላችኋል። ለእናት አባታችሁ ጥሩ ሆኑ፣ ልጆቻችሁ ጥሩ ይሆኑላችኋል።